ሰላም ውድ የዩቱብ ቤተሰቦቼ፣ እንዴት ናችሁ? ሳምንቱ እንዴት አለፈ? አሁን 2016ን እያጠናቀቅን ነው። በቀጣይ ቪዲዮ ስንገናኝ 2017 ይሆናል ማለት ነው። ለ2017 የሚሆን አሪፍ ጥያቄ አዘጋጅቼላችኋለሁ። ወቅታዊ የሆነ ጥያቄ ነው። ሁላችሁም comment ላይ እንድትሳተፉ ስል በትህትና ጠይቃለሁ። እሺ፣ የዛሬው ጥያቄያችን ምንድን ነው? የፊታችን የ2017 የመስቀል በዓል ምን ቀን ነው የሚውለው የሚለውን በ comment መልሱልኝ። እኔ ደግሞ ከ comment መሀል አንዱን መርጬ እሸልማለሁ ማለት ነው። ከበዓል የምጠላው ነገር ሽንኩርት መላጥ፣ ዶሮ ችግር የለውም ሽንኩርቱ ከተላጠ እፋ ሲያልቅ ግን በቃ ማነው እንደኔ ዶሮ የናፈቀው? በጣም ነው የናፈቀኝ። እሺ እንሰራዋለን። ረው ሳስብ ጩሂ ብረሪ ጥፊ ይለኛል። Bye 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 bye። ግድ ነው። በዓልን በባዶ እንግዲህ ምንም ቢሆን ደስ አይልም። ትለያለሽ ጎበዝ።
ብርሃኑ ነጋ ግን ምን አስበህ ነው?
ምን አስበህ ነው?
አመት በዓል 2 ቀን ሲቀረው ውጤት ይለቀቃል ማለት ምን ማለት ነው? ቆይ እኛ ከቤተሰባችን ወጥተን አመት በዓልን በጎዳና ልናሳልፍ ፈልገ ነው?
ምን ማለት ነው?
አይደረግም። ቤተሰቦቼ ከአሁን በኋላ እኔ ቪዲዮ ካለቀቅኩ ወይ ወደ ሰማያዊ ቤት አድርጌያለሁ ወይ በእንጨቆረር በኩል ተሰድጃለሁ ማለት ነው። ውጤት አልመጣም ማለት ነው። ግን እንዳይደረግም ብልግና ነው። እግዚአብሔር ከአመት በዓል በኋላ ይደርሳል አይደለ?
የምር አዎ። አዎ።
አይደረግም እንዲህ።
ከበዓል በኋላ ወይ ቀደም ብሎ ነበር መለቀቅ የነበረበት በዋዜማ ውጤት።
ትላንትና ከቀፊራ ይሄንን ዶሮ በ300 ብር ሂሳብ ነበር የገዛነው።
የ300 ብር ዶሮ።
ቤት ይዘነው ከመጣን በኋላ ግን አንገቱ ተሰውሮብናል። አንገቱ ጠፍቷል። ፊቱን ጭንቅላቱን ማየት አቅቶናል። እና የነፍሱ ወታ ነው ብለን እንዳንጥለው ደግሞ ይንቀሳቀሳል፣ ይሄዳል። እና እባክህ ይሄን ዶሮ የሸጥክልን ሰውዬ ይሄንን ቪዲዮ የምታየው ከሆነ ሿሿ ነው በቃ ቀፊራው ሿሿ ሰርተናል። አንገቱን መልስልን እንዴ! ለባህልስ ቢሆን እንዴት አርደነው ነው የምንበላው? ይሄንን ልንወጋው ነው? ጀርባውን ልንወጋው ነው? ልናርደው?
ልንወጋው ነው። ተመችቶኛል። መልስ።
እባክህ መልስልን፣ በቃ መልስልን። እንዲደርስለት ሁላችሁም copy link share አድርጉለት።
እናደርሳለን። Share እያደረጋችሁላት።
ፕሮፌሰር ብርሃኑ ነጋ ዛሬ ላይ በሰጡት መግለጫ መሰረት ዝርዝር መግለጫው ይህንን ይመስላል። የአሁኑን ዓመት የማትሪክ ፈተና ውጤት ከ845 ሺህ በላይ ተማሪዎች ተፈትነዋል። እነዚህም ውስጥ ያለፉት 27,200 አካባቢ የሚሆኑት ብቻ ነው።
በስመ አብ ወልድ፣ ከ8,027።
የ12ኛ ክፍል የዘንድሮ ተፈታኞች ወደ ወታደሮች ካምፕ ገብተው ስልጠና እየወሰዱ እንደሆኑ ታውቃላችሁ። National service እንዲጀመር ከሚያበረታቱ ሰዎች መካከል ግንባር ቀደሙ አንዱ እኔ ነኝ።
ያው አንተ ወታደር ስለሆንክ ግን የሚፈሩ ሰዎች ይኖራሉ። እንግዲህ እንደዚህ በምግብ የምንዘረርበት ዘመን ይሁንልን። እስቲ እሺ፣ አሜን። በቁምጣን የምንዘረርበት ዘመን ይሁን ብለዋቸዋል። Already እነሱ ተኝተዋል።
የማይገድለን ፈተና ያጠነክረናል፣ ይሰራናል ብዬ አስባለሁ። የታመመ ሰው ታሞ ሲድን የህመምን ምንነት ያውቀዋል። የምንወስዳቸው መፍትሄዎች ትክክለኛ ካልሆኑ ሌላ ችግሮች ናቸው። ለምሳሌ ችግሮቻቸውን ለመርሳት ጠርሙስ ውስጥ የሚደበቁ ብዙ ሰዎች አሉ። ከሰከሩ በኋላ ይተኙና ጠዋት ሲነሱ ችግራቸው ፊት ለፊት ነው። ተጨማሪ ግን ራስ ምታትና ድብርት ይመጣል። ስለዚህ የተሳሳተ መፍትሄ ነው ማለት ነው። ምነው ፈጣሪ እኔን አትወደኝም፣ ረግመኸኝ ነው፣ በቃ እኔ የተረገምኩ ነኝ። ይቀጥላል፣ አይቀየርም። ችግሩ ይሰለጥንብናል። ከዛ አይኖቻችን ሁሉ የሚያዩት ችግሩን ነው የሚሆን። ችግሩን ብቻ በየቀኑ ካየነው ችግሩ ይሰለጥንብናል። ችግሬን አርሜ እቀጥላለሁ
እቀጥላለሁ።
ከዚህ ነገር መውጣት አቅሙ አለኝ፣ እኔም እበረታለሁ፣ ፈጣሪም ይረዳኛል ካልን አሁን እያየን ያለነው ነገር ብርሃን ነው፣ ጥንካሬ ነው ማለት ነው።
አይካንት
ስለዚህ የምንይዛቸው ዱላዎች ሁሉ የጥንካሬ ዱላዎች ነው የሚሆኑት።
በደንብ እናመሰግናለን።
አሳዛኝ መረጃ ልነግራችሁ ነው። የነ ህፃን ሶሊና ሄራን የሕክምና ጉዳይ እንዳልተሳካ
ሁላችንም ጓጉተን ነበረ ማየት ይችላሉ ብለንና
ሰይፉ ሾው ላይ በዚህ ሰዓት ቀርባ ነበረ። በዚህም ወቅት ታዲያ ወደ ባንኮክ
በጣም ወዳቸው ልጆች ናቸው። ግን
ህፃን ሄራንና እንደዚሁም ደግሞ ሶሊያና
እግዚአብሔር የፈቀደው ነው የሆነው።
ሳይሳካላቸው ወደ ኢትዮጵያ መመለሳቸውንም እናታቸው መናገራቸውን ተመልክተናል። እጅግ የሚያሳዝን ነው። ነገር ግን እነዚህ ተስፋ ያላቸው ልጆች ናቸውና አሁንም ታዲያ እገዛችን አይለያቸውም። ታዋቂው ፖለቲከኛ አቶ ጀዋር መሐመድ በኢትዮጵያ የህዳሴ ግድብ እንደዚሁም በግብፅና በሶማሊያ ጉዳይ ላይ ሀሳቡን አጋርቷል። ምን አለ የሚለውን ልንገራችሁ። እናንተ ግን መረጃ ፈልጋችሁ follow ያላደረጋችሁ እዚሽ ጋር ያለችዋን የመደመር ምልክት በመጫን follow አድርጉ። ጀዋር መሐመድ በማህበራዊ ገጹ ላይ ባጋራው መልእክት ላይ እንደተመለከትነው ከሆነ ግብፅ በአባይ ወንዝ ላይ በፍትሐዊነት የመጠቀም መብታችንን ለመግታትም እንደምትዝተው ሁሉ ቀጥተኛ ወታደራዊ እርምጃን መውሰድ አትችልምም አትፈልግምም ብሏል። ይልቁንም ውሃውን ለማልማት አቅም የሚነሱንና ትኩረታችንን የሚበታትኑን ሶስት መሰረታዊ ስልቶችን ትጠቀማለች ነው ያለው። እነዚህም በውስጣዊ ግጭቶች መወጠር፣ ከጎረቤት ሀገራት ጋር ማጋጨትና ዓለም አቀፍ የፋይናንስ ተቋማት ለአባይ ልማት የሚውል ገንዘብ እንዳይሰጡን ማግባባት ሲል ነው የገለጸው። አሁን ላይ በራሳችን ተነሳሽነት በውስጣዊ ጦርነት እየታመስን እንዲሁም ከጎረቤት ሀገራት ጋርም አምባጓሮ ውስጥ ስለገባን ለግብፅ ይህ ሰርግና ምላሽ ሆኖላታል ማለት ይቻላል ያለው። ሰሞኑን የምታደርገው ዛቻም ከዚሁ የኢትዮጵያ ተጋላጭነት የመነጨ ነው ብሏል። መፍትሄውም ታዲያ ዛቻውን ለማስተንፈስም ውስጣዊ ግጭቶችን በሰላም መፍታትና ከጎረቤቶቻችን ጋር የተፈጠረውን እሰጥ አገባ ማርገብም ወሳኝ ይሆናል በማለትም አቶ ጀዋር መሐመድ ግላዊ የሆነ ሀሳቡን በማህበራዊ ገጹ ላይ አጋርቷል። መልካም ቀን።
እንዴት ነሽልኝ?
አለሁልህ።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
የበዓል ስጦታ እየሰጠው ነውና ይህን የሚጠብቅልሽ ሰው ካገኘሽ አንድ ቦታ እዚህ ጋር ደረስ ብለን እንምጣ።
እኔ እጠብቃለሁ።
እናንተ ልጆች
እንኳን አደረሳችሁ። መልካም በዓል ይሁን ከቤተሰባችሁ ጋር። ዶሮና እንቁላል ነው እንግዲህ።
እንኳን አብሮ አደረሰን። የዓመት ዓመት ሰው ይበላችሁ።
አሜን።
እያማያ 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 እያማያ።
በጣም እኔም አመሰግናችኋለሁ።
መልካም በዓል ይሁንልዎት።
የ12ኛ ክፍል ፈተና ውጤት እየጠበቃችሁ ያላችሁ በሙሉ አንድ ነገር አስተውሉ። ውጤቱ የሚወጣው ሰኞ ነው። ሰኞ ጳጉሜ 4 ነው። ጳጉሜ 4 ደግሞ 2016 ላይ ነው። 2016 ደግሞ አሮጌ ዓመት ነው። ስለዚህ በአሮጌ ዓመታችሁ
ማንንም አትሰሙ።
አዲሱን ዓመት
እኛም ጀጃ እናረጋችሁም ነው። ያለፈው አመት already አልፏል። So ማንም ጀጃ ያረጋችሁ። እሺ ቤተሰቦቼ፣ ቪዲዮዎቹ ያያችኋቸውን ይመስሉ ነበረ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀናነት subscribe፣ share፣ like ስለምታደርጉ እንዲሁም comment ላይ ስለምታግዙኝ ከልብ አመሰግናለሁ። አሁንም subscribe ማድረግ እንዳይረሳ፣ comment ላይ ሁላችሁም ማሻሻል ያለብኝን ነገር እንድጽፉልኝ ስል በትህትና ጠይቃለሁ። ቀጣይ ቪዲዮ እስክለቅላችሁ ድረስ መልካም ጊዜ፣ መልካም ቀን እላችኋለሁ። ቻው።